ጦሃ ጀማሌ ሰይዱ ለርሳሌ የኔ ነቢ ሰይዱ ለርሳሌ።
ከነብዩ በፊት የነበረውንም በተወሰነ ከሰዓት አንጻር አየነው። ሲወለዱም ያየነውን ታሪክ አየን። አሁን የነዚህን ነቢይ ዓለይሂ ሰላቱ ወሰላም ያው ቢነገር አያልቅም። የተምሩ ጉማጅ ያለቀሰላቸው፣ ድንጋዩ ሰላም ያላቸው፣ ግመሉ፣ ገዛሉ፣ አጠቃላይ ታሪካቸው ቢነገር እንደው ቅድም እንዳላቸው አያልቅም። ግን እንደዚህ አይነቱ ነቢይ ሰለላሁ ዐለይሂ ወሰለም ውዴታ በሀበሻ ዑለሞች፣ ሀበሻ አንቱም አሕባቡል ሙስጠፋ ይላሉ አረቦቹ ራሱ፣ እናንተ የነቢዩ ወዳጆች ናችሁ፣ አንቱም አሕባቡል ሙስጠፋ ይላሉና የሀበሻ ዓሊሞች ለነቢያችን ሰለላሁ ዐለይሂ ወሰለም ውዴታና ናፍቆት እንዴት ይገለጻል? እንደው እናንተ የሀሪማውም በየታሪኩም ባያችሁት የዑለማውን የሀበሻ የሀገራችንን የሀበሻ ዑለማ በነቢዩ ናፍቆት በዛው ልክ እንግዲህ መውሊድ በየሀሪማው የሚወጣበት አንዱ የመውሊዱ መንስኤ የእሳቸውን መሀባ መገለጫም ጭምር ስለሆነ ስለ ሀገራችን እስኪ ተወሰነውን ያለውን ነገር ሞክሩልን።
ብስሚላህ ራህማን ራሂም። የሀበሻ በመሰረቱ ብዙ ታሪክ ያላት ሀገር ነች። ምናልባት ሰው ቀንጨብ አድርጎ ከሂጅራ ወዲህ ያወራዋል እንጂ ከዛም በፊት ቀድሞ ያሉ ብዙ ታሪኮች አሉ። ነቢዩን ዓለይሂ ሰላቱ ወሰላም ካሳደገች አንዷ ኡሙ አይመን ትባላለች። ኡሙ አይመን ኢትዮጵያዊ ነች። ነቢዩ ዓለይሂ ሰላቱ ወሰላም ከእናቴ ቀጥላ ሁለተኛ እናቴ ያሏት። ስለዚህ ከህፃንነት ከማሳደግ ጀምሮ ኢትዮጵያ ተሳትፋለች ነቢዩ ጋር ዓለይሂ ሰላቱ ወሰላም። በመዳርም በኩል ሲታይ ራሱ መህር ችሎ የጥሎሽ የሚባል ወይ ለሴት የሚሰጠውን መህር ችሎ ነጃሽ ነቢዩን ዓለይሂ ሰላቱ ወሰላም ድሯቸዋል። ስለዚህ በመዳርም ኢትዮጵያ ተሳትፋለች።
ነቢዩን በመዳር።
ነቢዩን በመዳር በማገልገልም ካዳም ሆኖ አብዱላህ የሚባል የነቢዩን ግመል ይስብ የነበረ ካዳማቸው አብዱላህ የሚባል ኢትዮጵያዊ ነው። በትግልም ዓለም መጀመሪያ የተሰዋ ሜሄጃ የሚባል ኢትዮጵያዊ ነው። ግመል በመሳብም ያው ቅድም እንዳልነው የሳር የሚባል የተለያዩ ክድሚያዎችን በመከደም ኢትዮጵያዊ ነው። ሀታ ካለፉ በኋላ በማጠብ ሰውነታቸውን በማጠብ ሹቅራን የሚባል ኢትዮጵያዊ ተሳትፏል። ቀብር በማስተኛትም ኢትዮጵያዊ ተሳትፏል። ጋቢውን አንጥፎ በማስተኛት ከታች ቀብር ሹቅራን የሚባለው ኢትዮጵያዊ ነቢዩን ዓለይሂ ሰላቱ ወሰላም የእሱ ሻል ናት፣ ከታች የተኙባት ነቢዩ የኢትዮጵያ ሻል ናት።
ሱብሃነላህ።
ስለዚህ የኢትዮጵያ ፍቅር እንዲህ ዝም ብሎ ኋላ የመጣ አይደለም። የነቢዩ ልጅ የሄደችበት ሀገር ኢትዮጵያ ናት።
ሩቅያ።
ሩቅያ ከዑስማን ብን አፋን 10 ሰሃባዎች ነቢዩ ዓለይሂ ሰላቱ ወሰላም የጀነት ናቸው ብሎ በግልጽ የመሰከሩላቸው ከ10ሮቹ ስድስቶቹ ኢትዮጵያ መጥተዋል። ስለዚህ ወደ ፍቅር ስናይ ከዚህ በላይ ከማሳደግ ጀምሮ ቀብር እስከ ማስተኛት ድረስ የተሳተፈ ኢትዮጵያ ነው። ትልቅ ውለታ ነው ያለችው። ያ ይቅርና የተወለዱበት ሀገር መቀመጫ እና መሄጃ ሲያሳጧቸው አምልኮቶቻቸውን ተደብቀው አይደለም በግልጽ ተደብቆ መፈጸም ሲከለከሉ መጥተው ኢትዮጵያ ያረፉባት ኢትዮጵያ ናት። መሬት ሰጥቶ የኢትዮጵያ መንግስት እንዳይነኩ እነሱን የነካ ወዮለት ብሎ ያስቀመጣቸው የነቢዩ አጎት እኔን ጸባውም ሆነ መልኩ እኔን ይመስላል ያሉት የዑመር ብን ኸጣብ ወንድም በሱ መሪነት በነ ጃዕፈር ወደ ኢትዮጵያ ነው የመጡት። በማልቀሱ ደረጃ ወኢዛ ሰሚዑ ማ ኡንዚለ ኢለ ረሱል የሚለው ቁርአን ሲወርድ ያለቀሱ ብሎ ቁርአን የሚገልጸው በማልቀስ የነቢዩን ፍቅር የገለጸ ሀገር ኢትዮጵያ ነች። ወኢዛ ሰሚዑ ማ ኡንዚለ ኢለ ረሱል
ተራ አዕዩን ተፊዱ ሚነ ደምዕ።
ይሄ የወረደለት እኮ ኢትዮጵያ ነው። በነቢያችን ፍቅር ነቢዩ እሱ ነጃሽና አብረው የነበሩ አልቅሰዋል አብረው ሐታ ኸደበት ሊሓሁም ደማቸው ወርዶ ጺማቸው እስከሚርስ ድረስ ኢትዮጵያውያን አልቅሰዋል ለነቢዩ ዓለይሂ ሰላቱ ወሰላም። ከዛ ጀምሮ እስካሁን ድረስ ያሉ ዑለማዎች ጭራሽ ከሴት ከማግባት ድረስ የተወገዱ አሉ። እነ ሲራጁዲንን ማየት ይቻላል። ጭራሽ ለሰኮንድ ነቢዩ ምንነታቸው የማይለያቸው ሚስት ያላገቡ ሁልጊዜ የነቢያችን ዓለይሂ ሰላቱ ወሰላም ግጥም ለሳቸው ግጥም እየገጠሙ እድሜ ልካቸውን የኖሩ ምንም ሌላ ምንም ሳይፈጽሙ እነ መሐመድ አበዴ ማየት ይቻላል። እነ ሻዴ ምሶየን ማየት ይቻላል። ጭራሽ የሶላት ቁጥር እስከ ማሳሳት ድረስ የሚደርሱ የነቢያችን ዓለይሂ ሰላቱ ወሰላም ምንነት ለተወሰነ ሰኮንድ እንኳ ከፊታቸው የማይወገድባቸው ሰዎች ያላት ኢትዮጵያ ናት። ስለዚህ በግጥምም ብዙ ገጥመዋል። መንዙማ ብዙ በጣም አረቦችን የሚያስገርም አይደለም፣ አጀሞችን ይሄ አረብ የማያውቀውን ሰው ሳይሆን አረቦች የሚያውቁትን አረበኛ ቋንቋ እውነት ይሄ ኢትዮጵያ እስከሚሉ ድረስ እነ አዝሀር ዩኒቨርሲቲ፣ የግብጽ ያለው አዝሀር በጣም የታወቀ ዩኒቨርሲቲ ነው። የዚህን የነ ሸኽ ጃሊን የነዛን ግጥም ሲያዩ ኢትዮጵያዊ ነው ወይ እስከሚሉ ድረስ የገጠሙላቸው ያለቀሱላቸው ኢትዮጵያውያን ናቸው። ምንም ደጋፊ ሳይኖራቸው፣ ምንም ሳያዩ፣ ምንም ደመወዝ ሳይኖራቸው የእሳቸው ዲን እንዲንሰራፋ ብለው ጦማቸውን እያደሩ፣ ልብስ ሳይለብሱ ልብስ እየተዋዋሱ ከአንድ ቦታ ወደ አንድ ቦታ ሲሄዱ፣ ምግብ የሚያዘጋጁበት ነገር እንኳ እቃ ሳይኖራቸው የኖሩ፣ ሞሰብና ብረት ወይም ድስት የምንለውን ሳያውቁ ህይወታቸው ያለፈ ሞቷል። በምን እንደሚጋገር እንጀራ የማያውቁ ብቻ ከሰው እየተለመነ እየበላ ለዲን ብቻ ለማስተላለፍ የተቀመጡ ሰዎች እጅግ ብዙ ናቸው። ያው እንደሚታወቀው እነ ሸህ ከርበና የሚባሉት ላም ብትወልድላቸውና ሚስታቸው ብትወልድ እኮ ዱንያ መጣችብኝ ብለው የሸሹ፣ ከዲን ውጭ ሌላ ምንም ሀሳብ የሌላቸው ሰዎችን ያሳለፈች ሀገር ነች ኢትዮጵያ። እና አብዱላህ ብን ዘይድ ብን አብዲ ረቢህ የሚባሉት የነቢያችን አዛንን ያመጣው፣ ነቢዩ ያለፉ ሲባል ካሁን ወዲያ ማንንም እንዳላይ አይኔ ይጥፋ እንዳለው ከነቢዩ በኋላ ማንንም የሚሉ ኢትዮጵያውያን ሲያለቅሱላቸው ማንኛውንም ነገር በቃ የእሳቸውን ፍላጎት ለማርካት ብቻ የሚኖሩ ቢፈለግ እንደ ኢትዮጵያ የለም። ማንም ዓለም ማየት ይቻላል። የተወሰኑ ያዩት የሄዱትም ይነግሩናል፣ እኛም ታሪክ እናያለን። በነፃ ለዲን ለማገልገል፣ ነቢዩን ለማገልገል በነፃ የቆመ እንደ ኢትዮጵያ ዑለማ የለም። ይሄ ግልጽ ነው፣ ግልጽና ግልጽ ነው። ውጭ ሀገር ስንሄድ የምናያቸው ዑለማዎች እኮ መኪናቸው የተለየ፣ ቤታቸው የተለየ፣ ትራፊክ የማይይዛቸው፣ የእነሱ መኪና ትራፊክ አያስቆመውም። እነ ሳዑዲ አረቢያን ስተዋቸው ትራፊክ የኢማምን መኪና አያስቆምም። እኛ ሀገር ደግሞ የሚቀየር ጫማ ሳይኖራቸው ዲናቸው እንዳይቀየር የሚጠብቁ ዑለማዎች ናቸው ያሉት በነፃ በነፃ።
እውነት ነው።
ስለዚህ ኢትዮጵያን የሚያህል በነቢዩ መውደድ ያው ቅድም እንዳልኩት ከማሳደግ ጀምሮ መቃብር ገብቶ እስከ ማስተኛት ድረስ የተሳተፈ እንደ ኢትዮጵያ ማንም የለም። ከቤተሰብ በላይ ነው። ጀነት ሲገቡ ጀነት ውስጥ ኮቴ ያገኙት የኢትዮጵያውያን የቢላልን ኮቴ ነው። ኢስራእ በወጡ ሰዓት ምንድን ነው የምትሰራው ከሌላው የተለየ ኮቴህን ጀነት ሰማሁ ያሉት ኢትዮጵያውያን ቢላልን ነው። ስለዚህ የነቢዩን በኢስራእ ራሱ ጓደኝነት ተሳትፏል ማለት ይቻላል። እዛ አግኝተዋቸዋል። እና ኢትዮጵያ በፍቅር ማንም ምንም አይላት። እንደ መውሊድ ስንመጣ ደግሞ እጅግ በጣም በየሰፈሩ የሚወጣበት እንደ ኢትዮጵያ የለም። ሌሎች ሀገር ይወጣል አይወጣም ማለት አይደለም። እነ ሳዑዲ አረቢያ ሁላ ጀምረዋል። አሁን ማንም ዓለም ያወጣል መውሊድ። ነገር ግን ኢትዮጵያ በየሰፈሩ ብትሄዱ፣ በየመስጂዱ ብትሄዱ ይወጣላቸዋል። ምናልባት ነብዩ መወለድን የከፋው ሰው ካልሆነ በስተቀር ማለት ነው። አራት ጊዜ ሸይጣን በግልጽ ያለቀሰባቸው ጊዜዎች አራት አሉ። አራት ወቅት ዲያብሎስ በግልጽ ጮሆ ያለቀሰባቸው ወቅት አራት ወቅት ናቸው። አንደኛ አደምን ወይም አባታችን እና ሀዋን ወስሶ ከጀነት ካስወጣ በኋላ ፈጣሪ ጋር ሲጣላ አምሮ አልቅሷል። ከዛ ከራህመቱ ወርዶ ወደ መሬት ሲጣል አልቅሷል። ሁለተኛ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱ ጊዜና ጀበሉ አቢ ቁበይስ የሚባል ጋራ አለ ሳዑዲ አረቢያ መካ፣ እዛ ጋራ ላይ ወጥቶ ጮሆ አልቅሷል። አራተኛ ሱረቱል ፋቲሃ ቁርአን የወረደ ጊዜ አልቅሷል። ስለዚህ ዳቢሎስ ያለቀሰባቸው ነቢዩ ናቸው በመወለዳቸው የከፋው ያን የሚከተል ካልሆነ በስተቀር በነቢዩ መወለድ የማይደሰት ማን? ፈልየፍረሑ ቁርአን ታዟል ራሱ መደሰት እንዳለባቸው። ስለዚህ ኒዕማ አላህ ሰጥቶ ጸጋ ትልቅ ጸጋ ሰጥቻችኋለሁኝ እኮ ብሎ የተመጻደቀበት ነቢዩ መስጠት ነው። እሱን ምሎ ደግሞ ለቀድ ጃአኩም ረሱሉ ሚን አንፉሲኩም ዓዚዙን ዓለይሂ ማ ዓኒቱም ሐሪሱን ዓለይኩም ቢልሙእሚኒነ ረኡፍ ረሒም፣ በጣም የሚሰስትላችሁ እንዲትሰቃዩ የማይፈልግ ነቢይ ሰጥቻችኋለሁ ምሎ በእርግጠኝነት ሰጥቻችኋለሁ ብሎ لقد من الله على المؤمنين إذ بعث فيهم رسولا من أنفسهم ምሎ ራሱ በእርግጠኝነት ትልቅ ጸጋ ሰጥቻችኋለሁ ለአማኞች ብሎ፣ ላላመነ ጸጋ አይደለም። ጸጋውን እኮ የራሱን ጸጋ ጸጋ ብሎ እንዲረካ ይሄ ቤት ውብ ነው፣ የኔ ቤት ነው፣ እጠቀምበታለሁ ብሎ ነው የኔ ነው ሲል የሚረካው ሰውየው። የኔ አይደለም ካለ አይረካም። ከራሱ በላይ እስካልወደደ ድረስ አያምንም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ለምን? النبي أولى بالمؤمنين من أنفسهم፣ ከኛ በላይ ከራሳችን በላይ ለራሳችን ስለሚያስቡ ነቢዩ ዓለይሂ ሰላቱ ወሰላም። የሰው ልጅ እሳት የሚያስገባውን ይሰራል፣ ወንጀል ይፈጽማል ማለት ነው። ነቢዩ ግን ያን ወንጀል እንዳይፈጽም ሁሉም የጀነት እንዲሆን ይጥሩ ስለሚጥሩ ነቢዩ ዓለይሂ ሰላቱ ወሰላም ከኛ በላይ ናቸው። ከኛ በላይ ቢያንስ አንድ ጊዜ እኮ ሰውየው ሸግሮት ወይም ጥላት ይዞት ከዛ ከጥላት ቢያስለቅቀው የዛ ሰው ውለታ እንዳለ ነው የሚኖረው። ወይም ደግሞ ርቦት እንደ አንድ ቀን ያበላውን እንደዚህ ቦታ እኮ ሄጄ የኪሴ ብር ጨርሼ ነበረ፣ ከተማ ከሌ ሆቴል አስገብቶ አዝናናኝ ከሌ ብሎ ለሁል ጊዜ አይረሳውም። አንድ ሰው ውለታ ቢውልለት ነቢዩ ዓለይሂ ሰላቱ ወሰላም ህይወቱ እስካለ ድረስ እንዲከበር ያደረጉለት፣ ኋላም ከሞተ በኋላ ደግሞ ጀነት ገብቶ የሚያገኙትን ጸጋዎች በዝርዝር ነግረውት እኒህን ከሰራህ ጀነት ትገባለህ፣ ይህን ጸጋ ትጠቀማለህ፣ እኒህን ከፈጸምክ ወንጀሎች ጀሃነም ትገባለህ፣ ወዮልህ ብለው አስተምረው ለጀነት ያበቁትን ነቢይ እንዴት ብሎ ሹክር ይነሳቸው? በአመት አይደለም በየቀኑ። እሳቸው እኮ ሳምንታዊ ነው። ሳምንት ሰኞ አያልፋቸው አይደል? ይጾማሉ። ለምንድን ነው ሰኞ መጾም ያበዛሁ ሲሏቸው የተወለድኩበት ቀን እኮ ነው ያሉት። ስለዚህ በጾም አክብረውታል ማለት ነው። ስለዚህ እኛ ሁሉም በፈለገው በማብላት ሊሆን ይችላል፣ በመጾም ሊሆን ይችላል፣ ቁርአን በመቅራት ሊሆን ይችላል። ስለዚህ መውሊድ የሚባለው ብዙ ኸይር የተሰበሰቡበት፣ ቁርአን የሚቀራበት፣ የነቢያችን ታሪክ የሚነገርበት፣ ደሃ የሚበላበት፣ ሶለዋት የሚባልበት። ሶለዋት ደግሞ ታዘናል።
እውነት ነው።
يا أيها الذين آمنوا إن الله وملائكته يصلون ነው ያለው፣ صلوا አላለም። እዚህ ላይ ልዩነቱ ምንድን ነው? إن الله وملائكته صلوا ቢል ሶለዋት ብለው ጨርሰዋል። የአንድ ቀን ስራ ነው ማለት ነበር። يصلون ካለ ይሄ ደዋምን ነው የሚጠቅመን። يصلون የሙዳሪዕ ይባላል፣ የናህው ህግ ነው። ዛሬም ነገም ተነገ በስቲያም ሶለዋት እያሉ ነው። ስለዚህ ሶለዋት ብሎ ተሰብስቦ ሶለዋት ጀማዓ ነው አይደል? ጀማዓ መስገድ። ስለዚህ የጀማዓ ኢባዳ ደግሞ የዱንያ ነገሮች ከሆኑ ብዙ ሲሆን ያልቃል። አሁን ለምሳሌ አንድ ምግብ ለ10 ሰው ከተዘጋጀ 20 ሰው ከመጣ ይጨርሰዋል። የአኼራ ስራ ደግሞ 20 ሲሆን ሰዋቡ በዝቶ ነው የሚመጣው። ስለዚህ የነብዩ መውሊድ ብዙ ኸይሮች በአንድ ቀን ተደምረውበት የሚመጡ እንጂ መጥፎ አይደለም። ስለ ዲን ኢስላም ወርክሾፕ ማድረጊያ ማነቃቂያ ትልቅ ማዕከል ነው መውሊድ ማለት ይቻላል።
መርሐባ ቸምዝለ የሀበሻ ዑለሞች ያላቸው የነቢ ውዴታ መሐባ ሲባል ይኖሩታል። በመኖርም አሁን አንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ተምር ላይ ሰሌ ላይ ተኝተው ሲነሱ መስመር አውጥቶ ሰውነታቸው እነ ሰይድ ዑመር እስኪያለቅሱ ድረስ ያ ረሱላላህ፣ ሌሎቹ በወርቅ አልጋ በተለያየ ቅንጦት እየኖሩ አንቱ አሽረፈል ኸልቅ እንደዚህ አይነት ቦታ ላይ እየተኛቸው ሲሏቸው ይሄ እኮ ዱንያ ነው፣ أما ترضى أن يكون لنا في الآخرة፣ በአኺራ ለኛ ጀነት ላይ ያ የጀነቱ ዓለም ለኛ እንዲሆን አትፈልግም ወይ በሚል የዱንያን ትንሽነትና ለዱንያ ምንም አይነት ቦታ አለመስጠታቸው ነብዩ ላይ ይታያል። ወደ ሀበሻ ዑለማ ስንመጣም ደግሞ በየሀሪማው ባየነውም ሲወራም በነበረው ሳር ላይ እየተኙ ዑለማዎቹ አገር የሚመሩት ሳር እያነደዱ
ሳር እያነደዱ የሚያነቡት
ሳር እያነደዱ እንጨት እያነደዱ የሚተኙበት ቦታ መሬት መደብ ላይ እየተኙ ያ አንድ የነብዩ መሐባ ይገልጻል። የሀበሻ ዑለማ ትስስራቸው። ሌላው እንደው መቼም ስለ ሀበሻ ዑለማ መሐባ ሲነገር እኔ አንድ ትዝ የሚለኝ ሼኾቹ ሼህ መሐመድ ሐሰን ሸዛቲ አላህ ይጠብቅልን፣ አንዱ የነቢይ ሙሒብ እሳቸው አሁን የእሳቸውን በርዘንጂ ወይም የእሳቸውን ሚርገኔ በሚቀሩ ሰዓት እያለቀሱ የሚቀሩ ትልቅ አባታችን ናቸውና በዚሁ አጋጣሚ አላህ ያቆየልን። ረቢዑንም እንኳን አላህ በሰላም አደረሳቸው እንላለን ሼኾችን፣ ሌላውንም ዑለማ እንደዚሁ። እና እሳቸው አንድ ሼኽ አሉ። አንድ ሼኽ ስማቸውንም ነግረው ነበር እንደው ከመርሳት ነው። ግን እቤታቸው እንግዳ መጣና የሚበላ ቅርቡ የሚበላ ቅርቡ ብለው ጠየቁ አሉ ባለቤቶቻቸውን ሲሉ ኧረ የሚበላ የለም አሏቸው አሉ። የሚበላ የለም፣ እስኪ ውሃም ቢሆን አምጡ አሏቸው አሉ። ውሃም የለም አሉ። ቤት ላይ ምንም የሌለ ሆኖ ማለት ነው። እነሱ ይሄንን እንደ አበሳ ላዩትም ሼኽየው ቤት ላይ የሚበላ ለመኖሩ ቤት ላይ የሚጠጣ አለመኖሩን እንዳበሳ እንደ ጉዳት ሳይሆን ያዩት ወደ ሽኩር ነው። አልሐምዱሊላህ ነብዩ ቤትም እኮ የሚበላ የሚጠጣ የጠፋበት ጊዜ ነበረ። ስለዚህ የኔ ቤትም እንደ ነብዩ ቤት መሰለልኝን በማለት በደስታ አላህን አመሰገኑ ብለው ሸኾቹ ይነግሩናል። ይሄ ሲያስቡት በጣም ምን ያህል ተተቡዕ እንዳላቸው የነብዩን ህይወት የመምሰል
እንኳን መምሰል እሳቸውን ምን ያህል እንዲያስደስታል፣
ምን ያህል እንዲያስደስት። ቤት እኮ የሚበላ ጠፋ ቢባል እንግዳ ሲመጣ እኮ ቀልብ ይሰብራል እንጂ አያስደስትም ነበር። ግን የእምነት ጥግ በጣም ከፍ ማለቱ የኔ ቤት እንደ ነብዩ ቤት መሰለልኝ ከማለት አንጻር አላህን አመሰገኑ እያሉ ሸኾቹ ይነግሩናል። ሌላው ለነብዩ መሐባ ብለው የሀበሻ ዑለሞች የ7 ሰዓት መንገድ፣ የአንድ ሰዓት የአንድ ቀን መንገድ ለመውሊድ የነብዩን ሲራ ለመስማት፣ አሁን የነብዩን አስተምሮት ለማስተማር በመውሊድ እንዳላችሁት ቅድም የሀበሻ ዑለሞች ትልቅ ስራ ሰርተዋል። ለምሳሌ ሀድራ ላይ መውሊድ ላይ የሚቀራ አጀም ያዘጋጁና ህዝቡ ይሰበሰባል። ህዝቡ በተሰበሰበበት በሀድራ መልኩ ሆኖ ግን ምክር ነው። በሀድራ መልኩ ሆኖ ተውሂድ ነው። በሀድራ መልክ ሆኖ የነብዩን ማንነት፣ የነብዩን ገጸ ባህሪ፣ የነብዩን ውበት፣ የነብዩን አጠቃላይ ተክለሰውነት ሳይቀር እንደው እዚህ ብትገቡ ብዙ ትናገራላችሁ አውቃለሁኝ። ጣታቸው ሳይቀር ቅንድባቸው ሳይቀር ሁሉ ነገራቸውን እየተናገሩ ያስተማሩበት ነውና አሁን ግን ያ አስተምሮት አለ ወይ እንደው ሲታይ አሁን የሀበሻ ዑለሞች መውሊድን እንደ ትልቅ መሰረት ተጠቅመውበታል። እኛ እንኳን ልጅ ሆነን ባደግንበት በመስጊድ አጠገብን ባደግንበትም ባየነውም ወላጆቻችን መስጊድ ይዘውን ሲሄዱ መውሊድ ላይ በሚባለው ሀድራ እንኳን ልጅ ሆነን የቀረጽነው ነገር አለ። ልጅ ሆነን ለነቢ ሀድራ የሚባለው ምን እንደሆነ ያን እኔ ለራሴ በራሴ ህይወት እንኳን ማስታውሰዋለሁ። ያለንበት ተጨባጭ ሁኔታ እንደምታዩት ለምሳሌ መውሊድ ሲመጣ የነብዩን ማንነት፣ እስልምናን ምንነት፣ የነብዩን ህይወት መከተል እንዳለብን አሁን ሰው መሐመድ ማለት ምንድን ነው ብለን ብንጠይቀው ሊመልስ የሚችለው መሐመድ የአላህ መልእክተኛ ናቸው የሚለን እንጂ ስለ ነብዩ ተጋድሎ፣ ስለ ነብዩ ምንነት፣ ስለ ነብዩ ተልእኮ ያስተምር የሚችል ትውልድ አለው ያ አሁን? እና እንደ ይሄ አሁንስ ቢሆን ሊቀጥል አይገባም ወይ? ፌስቡክ በበዛበት፣ ቲክቶክ በበዛበት፣ ሚዲያ በበዛበት፣ ጩኸት በበዛበት ሃይማኖት ያለው ልጅ፣ ስለ ነብዩ የሚያውቅ ልጅ ይህን መውሊድ እንደዛ ተጠቅመንበት ልጆቻችን አንድ ቤት ላይ 10 ልጅ አለ፣ አምስት ልጅ አለ። አንድ ቤት ላይ ስለ أركان الإسلام፣ ስለ ሲረተ ነብይ፣ ስለ ነብዩ ህይወት ታሪክ ሲጠየቅ አያውቅም። ስለ ኳስ ተጫዋች፣ ስለ ቦክሱ፣ ስለ ፊልሙ ሲጠየቅ ደግሞ በደንብ አድርጎ የሚናገር ይሆናል። እና እንደው በዚሁ አጋጣሚ ይህን የረቢዕን የነቢዩን ዓለይሂ ሰላቱ ወሰላም መወለድ፣ የነቢዩን ዓለይሂ ሰላቱ ወሰላም መወለድ ለልጆቻችን ቀልብ ሰባት እንዲኖራቸው፣ ስለ ነብዩ እንዲያውቅ፣ አላህ ነብዩን وكلا نقص عليك من أنباء الرسل ما نثبت به فؤادك አይደለም ያላቸው ነቢያችንን? فكيف نحن የእኛ ትውልድስ? እና ይሄን እንደው ልጆች አሁን ያሉበትን ተጨባጭ ሁኔታ የሀበሻ ዑለሞች አድርገው የሄዱት ነገር አለ። ኪታባቸውን ማየት ይቻላል። ለእስልምና ያበረከቱት ነገር ተንገላተው ራሳቸውን አሁን ድረስ ያለውን ዑለማ ቢታይ የነብዩን ህይወት የሚኖር ብዙ ዑለማ አለ። በዚህ ዘመንም ራሱ የነብዩን መንገድ ለማስቀጠል ሌላ ጥቅም ላይ ሳይገቡ፣ ሌላን ዓለም ሳያስቡ ለዛ ለአኼራ የሚሰሩ ዑለሞች አሉ። ግን ይሄ ቀጥሎ ዑለማውም ትውልዱም የነቢን መንገድ ማስቀጠል እንዲችል ሊያደርግ የሚችል ሀሳብ ደግሞ የሚገነባ ሀሳብ ብታመጡ ብዬ ነው። ሼክ ባረከላሁ ፊኩም።
ቢስሚላህ ረህማን ረሂም። በጣም ትልቅ ነገር ነው አሁን የተነሳው። አይደለም የቲክቶክ እንትኑ ይቅርና እንዳለንበት ሚዲያ በበዓላት ጊዜ እኮ ይሄ ለሌላው በዓል የሚዘመረው ብቻ ለዒድ ይደረግ ነበር። አሁን በቅርብ አሁን ይሄ ለውጥ መጥቶ እንደዚህ መደረጉ ለእኛ ትልቅ ነገር ነው። እግር መንገዱን በዚሁን የሚዲያውንም አመሰግናለሁ ለማለት ፈልጌ ነው። ትልቅ እድል ነው። ሚዲያ ትልቅ እድል ነው። አይደለም እንደዚህ ግዙፍ የሆነ ዓለም የሚያየው ሚዲያ ቀርቶ እንዲያው ትንሽ ቅንጭብጭብ የሚያሳልፉ ነገሮችም ትልቅ አለ። አንድ ነገር ዘመናዊ ሲሆን ዘመናዊውን ከተጠቀሙበት እድል ነው። ለጥቅም ከዋሉት፣ ለመጥፎ ከዋሉት ደግሞ ህይወት ድረስ አልፎ የሚያጠፋ ይሆናል። አይደለም በዓልን ባህልን ቀርቶ ሰውነትንም በሌላ አመለካከት አንዳንድ ሃይማኖት ሂንዱ ውስጥ እኮ አሉ አይደለ? በእሳት ተቃጥሎ መሞት መጽደቅ ነው ብለው ድረስ የሚሰብኩ ሃይማኖቶች ድረስ አሉ። ስለዚህ ዘመናዊ በሆኑ ቁጥር በደግ ተተረጎሙት። ስለዚህ አሁን በእንደዚህ ያለ ወቅት የነቢዩ ምንነት ማስተማር እጅግ በጣም እድል ነው። አንድ የዳዕዋ መድረክ፣ አንድ መስጂድ ተፈቅዶ ለዳዕዋ ሲያደርግ ሰው ይደሰታል። ትንሽ ኃላፊነቴን ተወጣሁ ብሎ እንኳን ሚዲያ አግኝቶ ቀርቶ። ስለዚህ አሁን ቅድም እንዳልኩት ሰው ሀታ አሁን ለምሳሌ የነቢዩን ዓለይሂ ሰላቱ ወሰላም ጂሃድ በሚያይ ሰዓት ነቢዩ ልክ የህይወት አደጋ እንደሆኑና አስጊ ሆነው እንደኖሩ የሚያይ ሰው አለ። ሀታ በጂሃዱ ዓለም መቼ ጂሃድ ጀመሩ፣ ትግላቸው እስከምን ድረስ ነው ብሎ ድረስ ለይቶ ያለ ሰው በመፈጠሩ ብቻ ከእስላም ውጭ እንደ ሰው እንዳይኖር አድርገው የሚገምቱ አድርገው የሚያቸው ሰው አለ። ነብዩ ቤት እኮ የነብዩ ሰራተኛ የይሁዳ ሰራተኛ አላቸው። እስከ ሞተ ድረስ የእሳቸው ሰራተኛ ነው የይሁዳ ሆኖ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም አዛኝ የሆኑ፣ ለሰው ሕይወት የሚሰጉ አይደለም። የይሁዳ አስከሬን ሲመጣ እኮ ተነስተዋል ነቢዩ ዓለይሂ ሰላቱ ወሰላም። አስከሬኑ የይሁዳ እኮ ነው ሲሏቸው እሱስ ቢሆን ነፍስ አይደለም ወይ ነው ያሉት።
ክብራቸው
ክብር በጣም በአኽላቃቸው እንጂ ሰይፋቸው አይደለም። ሰው ولو كنت فظا غليظ القلب لانفضوا من حولك فبما رحمة من الله لنت لهم። በጣም አላህ وإنك لعلى خلق عظيم ደህና ስነ ምግባር ሰጥቶህ ያ ስነ ምግባርህ ነው ወደ አንተ ሃይማኖት እንጂ እኮ ብቻቸውን 360 ባዕድ አምልኮት አለበት መካ ላይ ተወልደው ያን ሁሉ ያለምንም ጦርነት ሲገቡ እኮ ያለ ጦር ነው አይደለ? መካን ሲቆጣጠሩ እኮ አንዳንድ ሰዎች ጦር ያወጁ ነበሩ። ዛሬ የጦር ቀን አይደለም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሀገራቸው ያባረሯቸውን ሲይዙ فأنتم الطلقاء ለቀቋቸው እንጂ አላሰሯቸውም፣ አልመቷቸውም። ያን ባህሪ ይዘው ነው ነቢዩ ዓለይሂ ሰላቱ ወሰላም እንደው ሆን ከኔ ውጭ ማን በዓለም ላይ እንዳይኖር ያሉ አይደሉም። እና ምን ለማለት ፈልጌ ነው፣ ወጣቱ ይህን ማወቅ አለበት። ሁለተኛ መውሊድ ሲሄድ ጭፈራን ብቻ አስቦ መሄድ የለበትም፣ ወይም መብላትን ብቻ አስቦ መሄድ የለበትም። አዳማቂ ነው ጭፈራ እንጂ ዋናው የነቢዩን ምንነት አውቆ መመለስ ነው። ዳዕዋዎችን ማዳመጥ ነው። እዛ ሄዶ ዳዕዋው እስከሚያልቅ ድረስ እንዲህ ያለ ቦታ ቆይተን እንምጣና ዳዕዋ ካለቀ ወይ ለአንዳንድ ጭፈራዎች እንግባ የሚሉ ሰዎች ይህ ትክክል አይደሉም። መጀመሪያ የነቢዩ ምንነት ማወቅ ነው። ቢያንስ የተወሰነ ግንዛቤ ነቢዩን ዓለይሂ ሰላቱ ወሰላም ማወቅ፣ እንዴት ሆነው እንዳደጉ ብዙ ታሪክ፣ አባታቸው ገና የ2 ወር እርጉዝ እንደሆኑ፣ ተረግዘው 2 ወር እንደሆናቸው ነው አባታቸው የሞቱት። እናቲቱ 8 ዓመት አካባቢ እንደሆናቸው ነው። 6 ዓመት፣ አሳዳጊያቸው ደግሞ በ8 ዓመት። ይሄ ምንድን ነው? እኔ እኮ በቃ የቲም ሆኜ ፈጣሪ ጠልቶኝ ነው እንጂ እንዳይል እስከ ማንም በላይ የሚወደውን ሰው በእንደዚህ እንዳሳደገ ለሌላ መማሪያ ነው ያደረጋቸው። የእሳቸው ولكم في رسول الله أسوة حسنة ይላል። ትልቅ አርአያ ነብዩ ናቸው ዓለይሂ ሰላቱ ወሰላም መመሪያችን። ስለዚህ እሳቸው ላይ የተሰራው ሌላው ሰው አይ እኔ ፈጣሪ ባይወድ ነው እንጂ የቲም አድርጎ ያሳደገኝ፣ ወንድም የላቸውም እህት የላቸውም። ስለዚህ ወንድም ያልኖረኝ እኮ እኔ ፈጣሪ ጠልቶኝ ነው፣ እህት ያልኖረኝ ፈጣሪ ጠልቶኝ ነው እንዳይል በሚወደው ሰው ነው ለህዝብ ትምህርት ولكم في رسول الله أسوة حسنة፣ ለዱንያም ለአኼራም ነብዩ አርአያችን ናቸው። እሳቸውን የዛን ታሪክ ሲያቅ አይ እኔ እኮ ጌታ ፈጥሮ ረስቶኛል እያለ ጌታውን እንዳያማ እንዳይከፍር ይሆናል። ማለት ከሃይማኖት የሚያወጡ ሀሳቦችንም ስለሚናገር ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይህን ናቸው። ኢትዮጵያውያኖችም መውሊድ ያወጡት ይህን ለማድረግ እንግዲህ እንዳመጣጥ ታሪክ ስናይ ደሃና የሚባል አካባቢ ጀማ ንጉሶች ከሳውዲ አረቢያ መጥተው እዛ ጀምረዋል። ቀጥሎ ያው እስካሁን ድረስ በዓለም እንደ ኢትዮጵያ እሳቸው ጀምረው አሁን ቁጥር ስፍር የሌለው በኢትዮጵያ ይደረጋል። የኢትዮጵያ ዑለማዎች በምናቸውም በሁሉ ወለንታቸው በማስተማር የሚሆን ለህዝቡ በማዘን የሚሆን በሁሉም ነቢዩን በመውደድም ሆነ እሳቸውን በመምሰልም ከማንም ዓለም ቢመዘን ኢትዮጵያ የበላይነቱን ትይዛለች የሚል አስተሳሰብ ነው ያለን።
صلاة الله على طه جماله سيد الأرسال የኔ ነቢ ሰይዱ ልአርሳሌ።